የሚሉትን ዓለም ላይ ብትዞር ማትሰማውን ክህደት ዳሩል ሂጅረተይን ከምትባለው አገር ላይ ትሰማዋል። ዓለም ላይ ብትዞር ይሄን ክህደት አትሰማም። ምን የሚለው ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ። ሌሎች ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይላሉ። አልቅስ ዛሬ ቃጥባሬ ተከታይ ዘመድ ካለ እስኪ ሞቱ አትጠብቅ። ዛሬ አልቅስላቸው። የሁዳን እንደዚህ ሲል አልሰማነው። ነሷራን እንደዚህ ሲል አልሰማነው። ህንዶቹን እንደዚህ ሲሉ አልሰማናቸው። እንስሳ የሚያመልኩትን ሙስሊም ነኝ እያሉ ኢሳ፣ ሙሐመድ፣ አህመድ፣ አብድራህማን ተብለው በፊት የሰራውን ጉድ አሁን ልናገረው። የአደም አደማን አለይሂ ሰላም የሰው ልጆች አባት አላህ በሁለት እጆቹ የፈጠረው የአደም ጭቃ ነው እጁን ያጠቆረው ይላሉ። እጁ ላይ ጥቁር ምልክት ስላለበት ነበር ያሳመረ። ሌሎቹ መላኢካዎቹ ሲያቦኩ አደምን የቀረጸው እሱ ነው እያሉ ነው። ከነዚህ ሰዎች ጋር አንድ ሁኑ እየተባልን ነው። ወላሂ ምስክሬ ሁኑ። ሚቀብረኝ አጥቼ አሞራ ይብላኝ ከነዚህ ሰዎች ጋር አብሬ አልሆነም። ይኸው ሚቀብረኝ አጥቼ አሞራ ይብላኝ ከነዚህ የሰው ሰይጣኖች ጋር አንድ አይደለሁም። ብቻዬን ሚቀብረኝ ልጣ። እናንተም ልትሉ የሚገባቸው ይሄንን ነው። ነቢዩ ሰለላሁ ዐለይሂ ወሰለም 3 ዓመት የሚቀርብ በሁለት ተራራ መሃል ተጥለው ሚበላ ታቶ እንዳትሸጡላቸው እንዳትገዙ ከነሱ ሽማግሌዎቹና ልጆቹ ረሃቡ ጩኸቱ ለሐጅ የሚመጡ ሰዎች ሰምተዋል አልሰሙ? እንዲህ የተራቡበትን ዲን የእሳቸው ልጆች በመጥፎ ጸባይ ማይጠረጠሩ ለተውሂድ ሲባል ተፈተው ዛሬ ተውሂድ ከሌለው ሰው ጋር አንድ ሁን። ወላሂ እንደው አላህ ይውሰደኝ እዚህ አንድነት ውስጥ አብሬ ከመሆን ይብቃኝ ይሄ ምድር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄው እየተባልን ያለውን እየተደገሰልን ያለውን እዩ። አንድ ሁኑ። አደምን የፈጠረው አላህ ሳይሆን የቃጥባሬ ልጅ ነው ከሚባለው ጋር አንድ ሁኑ እየተባልኩኝ ነው። አልሆንም፣ አንሆንም። ግንቡ ይቅርብን። አላህን ጫካ ላይ ሄደን እናመልከዋለን። አላህን ጫካ ላይ ሄደን እናመልከዋለን። ይቅርብን። የገዛ ቤተሰቦቻቸው ቀለብ አልሰጥም ውጡልኝ ከቤት ያሏቸው በተውሂድ ሰበብ ነው አይደለም? ወንድሞቼ በተውሂድ ሰበብ ነው አይደለም? ምን ስላደረግን ነው የእናንተን አንገት ሚቀላ ይጥፋው የተባለው? ላኢላሃ ኢለላህ ስላልን እንጂ ከአላህ ውጭ ቦረናው ብለን ተጣራን፣ ቃጥባሬ አብሬት ብለን ተጣራን። ሽርክ የሚሰሩትን ሰዎች ይተዋሉ፣ እናንተን የሚያርድ ሰው ይጥፋው ይባላል። ነገር ግን ጠባቂው አላህ ነው። አንድነታችን ሊመሰረት የሚገባው በሐቅ ላይ ነው።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ሴቶቹ አላህን ፍሩ። ነቢዩ ሰለላሁ ዐለይሂ ወሰለም ከ40 ቀን በላይ ጥፍር እንዳናሳድግ ከልክለውናል። ይሄ ግልጽ ከልካይ የሆነ ነገር ነውና extra ጥፍር ማሰራት፣ ጥፍርን ከ40 ቀን በላይ
የፈጅርን ሱና ነቢይ ሰለላሁ ዐለይሂ ወሰለም የፈጅር ሰላትን ሱና በምንም አይነት ተአምር አይተውትም ማለት ነው። መንገደኛም ይሁኑ በሀገራቸውም ይኑሩ ማለት በአንድ ቦታ ቋሚ ሆነው አይተውትም። ሌሎቹን ሱናዎች ግን አይሰግዱም ነበር። መንገደኛ ሲሆኑ ነው። ልብ በል፣ መንገደኛ እንግዲህ ባለፈው ተናግረናል ስንት ኪሎ ሜትር እንደሆነ። ነገር ግን የፈጅርን ሱና አይሰግዱትም። ይሄንን ያለ መስገዱ ሱና ነው። ብትሰግደው ትክክል ነው፣ ምንም ችግር የለውም፣ ምንም ችግር የለውም። ነገር ግን ባትሰግደው ይበልጣል። ባትሰግደው ምን ይሆናል? ባንሰግደው ይበልጣል። ምክንያቱም የነቢን ሰለላሁ ዐለይሂ ወሰለም ሱና ለመከተል ማለት ነው። እሺ፣
አንዳንድ በመርሳት ወይም ችላ በማለት ካልሰገዱ
ነዋሪ ቋሚ ሆነን ነው። ሱናን ያለ መስገዱ ቅጣት የለውም። ነገር ግን ብዙ አጅር ካንተ እያለፈ ነው። ተመልከት፣ ሁለት ረክዓ የሱቢ ሰላት ምን ሰግዳት ከዚች ዱንያና ከውስጧ ካለው ነገር ይበልጣል ተብለሃል። እንዴት አሳልፋለሁ ይሄንን? እንዴት ይሄ አላህ ሱብሓነሁ ወተዓላ አጅር የነፈገው ካልሆነ የተነፈገ ካልሆነ በስተቀር እንዴት ይተዋል? በፍጹም አልተውም። አላህ ካለ ጤና እስካለኝ ችሎታው እስካለኝ ድረስ መተው የለብኝም ማለት ነው። ነስአሉላህ ፈድል።
እሺ፣ 130 ላይ ምን ይላል? ለፈጅር ሁለት ረካዓዎች የሚፈጸሙ ሱናዎች፣ ለፈጅር ሁለቱ ረካዓዎች የሚፈጸሙ ሱናዎች ማለትም አሁን የፈጅር ሰላት ቀብልያ ስንት ረካዓ አለው ብለናል? ሁለት ረካዓ አለው ብያለሁ አይደለ እንዴ? እነዚህ ሁለት ረካዓዎች አሰጋገድ አላቸው፣ ራሳቸውን የቻለ ሱና አላቸው። የፈጅር ሰላት ሁለቱ ረካዓ፣ ሁለቱ የፈጅር ረካዓ፣ ሁለቱ የፈጅር ሰላት ረካዓ ራሱን የቻለ ምን አለው? ሱና አለው አሰጋገዱ። አሁን ይህንን ልብ ብለን እንከታተል፣ ልብ ብለን እንስማ። እነዚህ ፈጅር ላይ የምንሰግዳቸው ከፈጅር ከሱቢ ሰላት በፊት የምንሰግደው ሁለት ረካዓ ሱና ራሱን የቻለ ህግና ደንብ አለው። ይህንን ህግና ደንቡን መጠበቁ ሱና ነው፣ የተወደደ ስራ ነው። ባታደርገው ችግር አይደለም። በፈለገ እንደፈለገ ብትሰግደው ስርዓቱን ጠብቅ እንጂ አርካኑና ዋጅባቶቹን አሟላ እንጂ። ነገር ግን ይህንን የነቢን ሰለላሁ ዐለይሂ ወሰለም ሱና መከተሉ በላጭ ነው። ያንተን አጅር የበለጠ ምን እንዲሆን ያደርገዋል? ከፍ ያለ እንዲሆን ሰበብ ይሆንልሃል ማለት ነው። እሺ፣ አንደኛ አጠር አድርጎ መስገድ። ሱናውን አጠር አድርገህ ነው የምትሰግደው፣ አታረዝመውም። እሺ፣ ምን ይላል? አጠር አድርጎ መስገድ በሰሒሐይንና በሌሎችም እንደተዘገበው አኢሻ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም ከሱብሂ ሰላት በፊት ያሉትን ሁለት ረካዓዎች ያሳጥሩ ነበር ብላለች፣ ረዲየላሁ ዐንሃ ወአርዳሃ። ሁለተኛው እንግዲህ ሱናውን አጠር አድርገን ነው የምንሰግደው። ሁለተኛው በፈጅር ሱና አንደኛው ረካዓ ውስጥ ከፋቲሃ በኋላ አንዳንዴ ሱረቱል ካፊሩን፣ በሁለተኛው ሱረቱል ካፊሩን፣ በሁለተኛው ረካዓ ውስጥ ሱረቱል ኢኽላስን መቅራት። አሁን ይሄ አንደኛው አሰጋገድ ሁኔታ ነው። አሁን ልብ በሉኝ። የሱቢ ሰላትን ስንሰግድ የምንቀራቸው ሱራዎች የተወሰኑ ናቸው በሱና ከፋቲሃ በኋላ። አንደኛው አሰጋገድ በአንደኛው ረክዓ ፋቲሃን ከቀራው በኋላ አልሐምዱሊላህ ረብል ዓለሚን ወለዳሊን አሚን ካልኩ በኋላ ምን እቀራለሁ? ሱረቱል ካፊሩን፣ ቁል ያ አዩሃል ካፊሩን ላ አዕቡዱ ማ ተዕቡዱን ኢላ አኺሪሂ። አንደኛው ረክዓ። በሁለተኛው ረክዓ ደግሞ ፋቲሃን ከቀራው በኋላ ምን መቅራት? ሱረቱል ኢኽላስ ቁል ሁወላሁ አሐድን መቅራት። ቁል ሁወላሁ አሐድ አላሁ ሰመድ ኢላ አኺሪህ። ይሄ ራሱን የቻለ ምንድነው? ሱና ነው። አሁን ይሄ አንድ ራሱን የቻለ የአሰጋገር አይነት ነው። በአንደኛው ረክዓ ከፋቲሃ በኋላ ምን መቅራት? ሱረቱል ካፊሩን። በሁለተኛው ረክዓ ከሱረቱል ፋቲሃ በኋላ ምን መቅራት? ሱረቱል ኢኽላስ ቁል ሁወላሁ አሐድን መቅራት። ይሄ ራሱን የቻለ ሁለተኛ ሁለት ሌላ ደግሞ አቀራር አለ። ምንድነው እሱ? እንመልከት። አንዳንዴ ደግሞ በመጀመሪያው ረክዓ ሱረቱል በቀራ ውስጥ ያለችውን አንቀጽ ቁሉ አመና ቢላሂ ወማ ኡንዚለ ኢለይና ወማ ኡንዚለ ኢለይኩም የሚለውን አያት መቅራት። አያው ቁጥሩን እንድንሰጣቸው ቁርአን ስጠኝ። ምክንያቱም እዚህ ላይ አለ 136 የአያቱ ቁጥር 136 ሱረቱል በቀራ። ገና በሁለተኛው ረክዓ ደግሞ ቁል ያ አህለል ኪታብ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአን ወላ የተኺዘ ባዕዱና ባዕዳን አርባበን ሚን ዱኒላህ ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን የሚለውን አያ መቅራት በሱረቱ አሊ ዕምራን ውስጥ 64ኛው አያ ነው። አሁን ይሄ ሌላኛው የአቀራር ስልት ነው። በአንደኛው ረክዓ በሱረቱል በቀራ ውስጥ በ136 አያ ቁጥር 136 ላይ የሚገኘውን ቁሉ አመና ቢላህ ወማ ኡንዚለ ኢለይና ወማ ኡንዚለ ኢለይኩም የሚለውን ወማ ኡንዚለ ኢላ ኢብራሂም ወኢስማዒል ወኢስሐቅ ወያዕቁብ ወልአስባጥ ወማ ኡቲየ ሙሳ ወዒሳ ወማ ኡቲየ ነቢዩነ ሚን ረቢሂም ላ ኑፈሪቁ በይነ አሐድን ሚንሁም ወነሕኑ ለሁ ሙስሊሙን የሚለውን አያ በሁለተኛ ላ ኑፈሪቁ በይነ አሐድን ሚንሁም ወነሕኑ ለሁ ሙስሊሙን የሚለውን አያ በሁለተኛው ረክዓ ደግሞ በሱረቱ አሊ ዕምራን ውስጥ ቁል ያ አህለል ኪታብ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአን ወላ የተኺዘ ባዕዱና ባዕዳን አርባበን ሚን ዱኒላህ ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን የሚለውን አያ መቅራት በሱረቱ አሊ ዕምራን ውስጥ ስንተኛ አያ? 64ኛ አያውን። ይሄ ሌላው አቀራር ነው ማለት ነው። ይሄ ለሱቢ ሰላት ካለ ሱናዎች መካከል ነው። እንደገና አሁንም ሶስተኛው አይነት ሱና ከሁለቱ ረካዓዎች በኋላ ከፈለገ በቀኝ ጎኑ ላይ ጋደም ማለት ነብዩ ሰለላሁ ዐለይሂ ወሰለም ያደርጉት ነበርና በቤቱ መስገድ። አሁን ሌላው ሱና ነው። ሶስተኛው የሱቢ ሰላት ሱና የሱቢ ሰላት ሱና ማለት ሱቢ ሰላትን ሱናውን ስንሰግድ የምንፈጽማቸው ሱናዎች ናቸው። ሶስተኛው ሱና እዚህ ጋር የተገለጸልን ሱቢው ሱናውን የት መስገድ? እቤት መስገድ። ከሰገድክ በኋላስ በጎን ትንሽ ጋደም ማለት በቀኝ በኩል ራሱን የቻለ ሱና ነው። اللهم اجعلنا ممن يستمع القول فيتبع أحسنه። እናም ይሄ አዎ ያደርጉ ነበረ። በቃ ሱና ነው። ትክክል፣ የነቢ ሰለላሁ ዐለይሂ ወሰለም ሱና ነው። በተለይ ደግሞ ቅያምን የሚሰግድ ሰው፣ ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ሌሊቱን በሰላት ሌይል ነው የሚያሳልፉት። አየህ፣ ሁለቱን ረካዓ አጣር አድርገው ከሰገዱ በኋላ በጎናቸው ትንሽ ጋደም ይሉ ነበር ሰለዋቱ ረቢ ወሰላሙ ዐለይሂ። እሺ እንቀጥል። ማስገንዘቢያ ይላል። ማስገንዘቢያ ይልና እነዚህ የረዋቲብ ሱናዎች ወይም ዊትር ቢያመልጡ በቀን በሸፍዕ ቀዳ ማውጣት ሱና ነው። ለምሳሌ 5 ረክዓ ዊትር መስገድ ፈልጎ ካመለጠው በቀን 6 ረክዓ ይሰግዳል። ነቢዩ ሰለላሁ ዐለይሂ ወሰለም የፈጅር 2 ረክዓዎች በእንቅልፍ አምልጠዋቸው ቀዳ አውጥተዋቸዋል። ከዙር በፊት ያሉትን 2 ረክዓዎች ከአስር በኋላ ቀዳ አውጥተዋቸዋል። ሌሎች ረዋቲቦች ካመለጡ ቀዳ ማውጣት እንደምንም አትላኩብን። ከዙር በፊት ያሉት ሌሎች ረዋቲቦች ካመለጡ ቀዳ ማውጣት እንደሚቻል በእነዚህ ማስረጃዎች ላይ በመንተራስ በቅያስ ይፈቀዳል። አቡ ሰዒድ ረዲየላሁ ዐንሁ ባስተላለፉት ሐዲስም ነብዩ ሰለላሁ ዐለይሂ ወሰለም ዊትር በእንቅልፍ ውስጥ በመርሳት ያመለጠው ሰው ሲነጋ ወይንም ሲያስታውስ ይስገደው ብለዋል። አት-ትርሚዚና አቡ ዳውድ ዘግበውታል። ይሄ ማለት ምን ማለት?